አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ኬላው ተጥሷል። ቀይ መስመሩ ተደምስሷል፣ ተረግጧል። በመካከለኛው ምስራቅ ያለው ጦርነት ከፍተኛ ደረጃ ላይ ደርሷል። ይጋጋማል፣ ይቀጥላል። ምንድን ነው የሚሆነው? ዓለም ትላንትና የተጫረው እሳት ከመቼውም ጊዜ በላይ ሁኔታዎቹን አስጊ ደረጃ ላይ ከቷቸዋል። የዛሬው መነጋገሪያ ርዕሳችን ይሄ ቢሆን ምን ይመስልሃል?
አዎ፣ ከሱም ውጭ ዛሬ ሊነሳ የሚችል ነጥብ የለም እና በትናንትናው ባለፈው በጎላን ኮረብታ ላይ በድሩዝ አረቦች መኖሪያ ቀዬ ላይ የተፈጸመውና ትናንትና ደግሞ ሁለት፣ አንዱን እስራኤል ማድረጓን በቀጥታ ያመነችው እና ራሷን መግለጫ የሰጠችበት ሲሆን ሁለተኛው ያልተጠበቀው የሐማስ የፖለቲካ መሪ እስማኤል ሀኒዬ ኢራን ውስጥ መገደል፣ ቴሄራን ውስጥ።
በጣም የሚገርም ነው።
እነዚህ ሁለቱ በማንኛውም እነዚህ ሶስቱ ድርጊቶች ቢያንስ ቢያንስ የጎላን ኮረብታ ላይ የተደረገው ጥቃትና የሐኒዬ ላይ የተደረገው ጥቃት እነዚህ እስካሁን ውጥረት ላይ የነበረውን የእስራኤል ሊባኖስን ብቻ ሳይሆን በቀጥታ የእስራኤል ኢራንን ጦርነት ለመቀስቀስ ከበቂ በላይ ናቸው። አሁን ደግሞ እንግዲህ ምን አይነት ስሌት ነው የምትገባው? ለዚህ ጥቃት ኢራን ምን አይነት ምላሽ ትሰጣለች?
እሱ ነው የሚጠበቀው።
አዎ፣ እና ይሄን ምላሿን በተመለከተ ደግሞ በእስራኤል በኩል ምን አይነት ያጸፌታ ወይም ደግሞ በተመሳሳይ ሁኔታ ሊካሄድ ምን ነገር ሊኖር ይችላል የሚል ሀሳብ ውስጥ ገባል። አሁን መመልከት ያለብን ነገር ባለፈው ኢራን አጸፌታ እንደምትሰጥ ስትገልጽ መቼ ጭምር እንደምታካሄድ ለእነ አሜሪካ ነግራ ነው። እና ይሄ ከጀርባ የሚነጋገሩት ነገር አለ እና ነገሮች ከዛ የበለጠ እንዲባባስ እንደማይፈልጉ እየገለጹ በጀርባ የሚያደርጉት ነገር አለ። አሁን ግን እንደምንመለከተው ያ የተቀናጀ ነገር የለም አሁን። ስለዚህ ኢራን ቀጥላ ምንድን ነው የምታደርገው? ሄዝቦላ ቀጥሎ ምንድን ነው የሚያደርገው? እነሱ ደግሞ ቀጥሎ የሚያደርጉትን ታሳቢ በማድረግ በእስራኤል በኩል ያለው ዝግጅት ምንድን ነው? ይሄ በጣም ቁልፍ ነገር ነው እና አሁን በ regional war የተባለው ነገር መምጣት ካለበት ይመጣ ዘንድ ሁሉ ነገር አለ። አንዱ ወገን opt out ካላደረገ፣ አንዱ ወገን ወይም ሁለቱም ያለውን ሁኔታ እንግዲህ በአንድ ጊዜ በሄዝቦላ ጥቃት 10 ህጻናት፣ 12 ህጻናት ተገደሉ ሆኖ በዛ ምክንያት ነው አይደለም። ማንኛውንም የቀይ መስመሮቻችንን የጣሰ ብላ ነው አይደል እስራኤልን ያደረገችው። አሁን then ደግሞ ሄዝቦላ በተመሳሳይ ሁኔታ ማንኛውም ቀይ መስመር ተጣሰ የሚል አቋም ነው የሚይዘው። በዚህ በኩል ደግሞ ኢራንም በዚህ መንገድ ሲኬድ አሁን ምንድን ነው እየሆነ የሚሄደው? ምልልሱ ገብቶሃል?
ወጥ ወደሆነ እየከረረ ነው የሚሄደው።
እየከረረ ነው የሚሄደው። እንደኔ እምነት እኔ ጦርነት ተጀምሯል ነው የምለው። ይሄ እንዳይሆን ማድረግ የሚቻለው action reaction የሚለው ነገር ሲቆም ነው። ስለዚህ አሁን ይህን በደንብ ለመመርመር መጀመሪያ የኢራኑን እንመልከት። ከኢራን በኋላ ወደ ሄዝቦላ እንመጣለን። ዛሬ ሌሊት የእስማኤል ሀኒዬ ላይ የተፈጸመው ግድያ የተካሄደው እውነቱን ለመናገር ማንም የጠረጠረው ነበር። እስማኤል ሀኒዬም የተገደሉበት ሁኔታ ኢራን ጣራ ውስጥ ነኝ በሚል ነው እና ኢራን ደግሞ ባለፈው ሶሪያ ውስጥ ያላት ምንድነው የቆንስላ ጽሕፈት ቤት አዎ።
ኤምባሲዋ።
እና ሁለተኛ ሰው ሊባሉ የሚችሉ የአብዮታዊ ዘቡ የሶሪያንና የሊባኖስን እንትን አስተባባሪውን ጄኔራል ጨምሮ እዛው ባሉበት ሳሎን ውስጥ ባሉበት እንዳለ ህንፃውን ያወደመችው። ስለዚህ አሁን በምን ስሌት ነው ኢራን ቀጥታ እስራኤል ላይ ምላሽ ለመስጠት የተገደድኩ ያለችው? ያ የእሷ diplomatic ግዛት ነው። ስለዚህ technically ኢራን ውስጥ የተፈጸመ ጥቃት ነው። ስለዚህ ራሴ ላይ በራሴ ግዛት ላይ የተፈጸመ ስለሆነ በቀጥታ ይህንን አጸፌታ እሰጣለሁ በሚል ነው ወደ እስራኤል የተኮሰችው። የአሁኑስ እስማኤል ሀኒዬ ዋና ከተማዋ ከቴህራን በስተሰሜን የሚገኝ ለጦር አርበኞች በልዩ ሁኔታ የተሰራ የመኖሪያ ቀዬ ውስጥ በመኝታ ክፍላቸው ሳሉ ነው የተገደሉት።
ይሄ በጣም ከባድ ነው። በጣም ከባድ ነው።
የኢራኑ ፕሬዚደንት በዓለ ሲመት ላይ ለመገኘት ነው እዛ ያሉት እና actually የሃኒዬ መገደል በበለጠ የተገደሉበት ቦታ የበለጠ ከባድ ነው። እስማኤል ሀኒዬ ይሄ ጥቃት ለምሳሌ እድሉ ከነበራቸው ይሄ ጥቃት ሲመጣ ሊያምኑ አይችሉም። ያችን አፍታ ማለት ነው። አየህ፣ በኢራን ጣራ ውስጥ ነው ያሉት። ግን ይህን እርምጃ እንዴት እስራኤል አደረገችው የሚለው በየትኛው አስተሳሰብ ነው? ከሐማስ ጋር በተያያዘ የሐማስ መሪዎችን በየትኛውም ቦታ በየትኛውም ሰዓት እርምጃ ውሰዱ ብለው ኔታንያሁ አዘዋል። ለሽንቤትና ለሞሳድ በዛ መሰረት ነው ጊዜ ይወስዳል እንጂ በምንድነው dead man walking፣ የሞተ ሰው የሚራመድ አስከሬን ናችሁ የሚል አገላለጽ ነው። በማንኛውም በሆነ ጊዜ በሆነ እንትን እንደርስባችኋለን፣ ስናገኛችሁ እንገላችኋለን የሚል እንትን መባሉን ያው ብዙ የታወቀ ነው።
ከአሁን በፊት በእኛ ላይ ተገልጿል።
የተገለጸ ተገልጿል። እና ከዚህ አንጻር ሊባኖስ ውስጥ የተገደሉ የተወሰኑ ለምሳሌ የሐማስ ፖሊት ቢሮ የእሳቸው ምክትልም ተገድሏል። አሪሪ something። አሁን ራሳቸው ሀኒዬ ብዙ እስካሁን ድረስ እኔ በማውቀው ሶስተኛ ሀገር ላይ አይቻቸው አላውቅም። ኳታር እና ኢራን ነው የሚንቀሳቀሱት በአብዛኛው። ስለዚህ በዚህ መካከል አሁን ኢራን ውስጥ መመታታቸው ብዙ ትርጉም ሊሰጥ ይችላል። አንደኛ ባለፈው ኢራን ወደ ከ300 በላይ የሚሳኤል ጥቃት አድርጋለች እስራኤል ላይ እና በዛን ወቅት የሚሳኤሉ እኛ እንደምናስበው አውቶማቲክ እና ቅጽበታዊ አይደለም። ማለት የስለላ መረጃ ያስፈልጋል። ጥቃቱን የመውሰድ እርምጃ ላይ እንዳሉ በብዙ መንገድ ታያለህ። ይህ information ካለህ፣ ስለዚህ የሚሳኤሎች ይታወቃሉ፣ በምን ያህል ጊዜ የእስራኤል ሰማይ ላይ ይደርሳሉ የሚለውን ግምት ውስጥ ታስገባለህ። ግን የባለፈው አይነት መጠባበቅ ይኖራሉ ይሁን ነው። ባለፈው አሜሪካ actively እዛ ነበረች። አሁንም የአሜሪካንን ሚና መመልከት አለብን። አሜሪካ ሁለቱም ላይ ጫና ታደርግ ነበር። በዚህ በኩል ኢራን እንድትታቀብ፣ በዛ በኩል ደግሞ እስራኤል እንድትታቀብ፣ ይሄ እንትኑ ጦርነቱ እንዳይጋጋም የሚል ነበር። ስለዚህ አሁን አሜሪካ የተጫወተችው ሚና ምንድን ነው? ስለዚህ አሁን አሜሪካም ኢራን የምታደርገውን የበቀል ጥቃት መቼ መቼ እና በምን ያህል መጠን ምን አይነት ነገር ተጠቅማ የሚለውን information አላት። ስለነበረባትም በዚህ በሰላጤው ውሃ ላይ ባሉ እና እንዲሁም በጦር ኃይሏ ያው እንግሊዞችም ፈረንሳዮችም ተደምረውበት ራሷ ዮርዳኖስም በራሷ የአየር ክልል ላይ ያለፉትን በመምታት እስራኤልም አንድም ጉዳት ሳይደርስ ያንን ማሳለፍ ችሏል። ይህንን ያደረጉበት ምክንያት በዚህ በኩል ደግሞ ይሄ በቂ ሆኖ እስራኤል የወሰድሽው እርምጃ አለ። ያ እርምጃ የኢራን የቆንስላ ጽሕፈት ቤት ሙሉ በሙሉ ያወደመና ቁልፍ ጄኔራሏን የገደለ ነው። ለዚህ የተወሰደው አጸፌታ በአንቺ ግዛት ውስጥ ያደረሰው ምንም ነገር የለም። አንዲት ሕፃን ወጣት ነገር ከመቁሰሏ በስተቀረ እሷም ታክማ ድናለች። ምንም ያለው ነገር የለም። ስለዚህ በዚህ ደረጃ ይህን መከላከል መብቃትን እንደ ውጤት ቆጥረሽ አጸፌታ አታድርጊ የሚል የአሜሪካ ግፊት ነበር እስራኤል ላይ። ይሄም ሆኖ ለዛ ምላሽ ሳትሰጥ መቅረቷ አስቸጋሪ ነገር ነበረ፣ ጥቃትን ተቀብሎ ዝም ማለት። ስለዚህ ምንድን ነው የተደረገው? ከኢራን ግዛት ውጪ ሆኖ በተኮሰ የጦር ጀት ሚሳኤል ኒሚዝ ነው የሚባለው የኢራን ዋናው የኒውክሌር ማብላያ የሚገኝበት እና የእሱን መጠበቂያ አየር መከላከያ system ራሽያ ሰራሽ S-300ዎችን እነሱን አውድመዋል በሚሳኤል። ይህንን የምንሰማው እንግዲህ ከዘገባዎች ነው። የአሜሪካ ባለስልጣኖች ለኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ለዎል ስትሪት ጆርናል እንደዚህ በሚሰጡት ማለት ነው። እንዴት ይህንን ኢራን አላረጋገጠችም? ታሪኮች እንደዛ ናቸው። ኢራን በሚታይ መልኩ እሷ ግዛት ውስጥ የገባ የእስራኤል ምንም አይነት ሰው አልባም ሆነ የጦር ጀት የለም እና እሷ ግዛት ውስጥ የተኮሰ የእስራኤል ምንም ነገር የለም። ስለዚህ ይህንን ኢራን ምንም የደረሰ ጉዳት የለም እስካለች ድረስ፣ የተደረገብኝ ጥቃት የለም እስካለች ድረስ ያስኬዳል። እና በዛ መግባባት እስራኤልም አደረግኩም አላደረግኩም ሳትል ዝምታ በመምረጥ ያ ነገር አልፏል። ይሄ ለምጣዱ ሲባል ምንድን ነው አይጧ አትለፍ እንደሚባለው ማለት ነው። የአሁኑን ግን ኢራን ማስተባበል አልቻለም። አሁንም የኢራን የአየር ክልል ውስጥ የገባ የእስራኤል የጦር ጀትም ሆነ ሰው አልባ የለም።
የሚገርም ነው።
እንደገና ደግሞ እስከዚህ አሁን እስከምናወራበት ሰዓት ድረስ እስራኤል ስለ ሐኒዬ ግድያ የሰጠችው ምንም መግለጫ የለም። እርምጃውን ወሰድኩ
ከየት እንደተተኮሰም አይታወቅም።
አሁን ራሳቸው ኢራኖች እንደሚያቀርቡት ከአየር ላይ ከአየር ከጦር ጀት የተተኮሰ ሚሳይል ነው የገደላቸው ነው። ይሄ ከሆነ እሳቸውን የገደለው ሚሳይል የተተኮሰው ከኢራን ግዛት ውጭ ነው። ከኢራን የአየር ክልል ግዛት ውጭ ሆኖ የተኮሰው። ይህንንም establish ማድረግ አለብን። አሁን ይህንን በተመለከተ እስራኤል አሁን ይህንን ያደረግኩት ወይም ይህን አላደረግኩም አላለችም። ገብተዋል። ይሄን ያለው ስለዚህ አሁን ኢራን option ኑ ኢራን ነው። አሁን ደግሞ ለኢራን ትልቅ embarrassment ነው።
በጣም።
እዛ አካባቢ ላይ ለመካከለኛው ምስራቅ ሰላም መታጣት ትልቅ ችግር ነው ከተባለ በእስራኤልና በኢራን መካከል ያለው ያልተፈታ ውጥረት ነው። ገብቷል። ይሄም ውጥረት at least እኮ መፈራራት ሲኖር፣ ለምሳሌ ኒውክሌር የሚጫወተው ሚና ይሄ ነው። ኒውክሌር ሲኖር ጦርነት ይቀራል፣ የመጨረሻ ውጤቱ ስለማያምር። አየህ፣ ስለዚህ አሁን deterrence የሚሉት ነገር እስራኤልም እስራኤል deterrence ሷን አታለች። ለምሳሌ እስራኤል በተመሳሳይ ሁኔታ አዲስ እንትኑን ለውጬዋለሁ። ከዚህ በኋላ ማንኛውም ጥቅሜ ላይ፣ ሰዎቼ ላይ፣ not
የክልል
የቆንስላ ጽሕፈት ቤት አይደለም። ማንኛውም የኔን ጥቅም የሚያራምድ ሶሪያ ውስጥም ሆነ ሊባኖስ ውስጥ የሚንቀሳቀስ ወታደራዊም ሆነ ሲቪል የኔ የሆነን ሰው እስራኤል ካጠቃች ምላሼ ቀጥተኛ ከዚህ እሷ መምታት ይሆናል በማለት ነው። አዲስ paradigm shift ነው የምትለው ተቀይሯል። እስራኤል በኢራን ላይ የነበራትን deterrence አታለች። ገብተዋል። አሁን እሷ ነች የምትጠነቀቀው አይነት ነገር ነው። ይህን እንትን ማለት አለብህ። ስለዚህ አሁን deterrence ማለት ይሄ ነው። አሁን ኢራን ከ300 በላይ ሚሳኤል ከኢራን ተነጣጥሮ እስራኤል ላይ ተተኮሰ ማለት በምንም ቋንቋ እስራኤል deterrence የላትም ማለት ነው። ምን ማለት ነው? ይሄን ማድረግ ይቻላል። የሚመጣውን ለመቀበል ዝግጁ ሆነ ማለት ነው። ስለዚህ ኢራን ከእስራኤል ሊመጣ የሚችል የሚያስበረግገኝ፣ የሚያስጠነቅቀኝና የሚያሸብረኝ ነገር የለም፣ የኔ ይብሳል የሚል እምነትና አቋም አላት ማለት ነው። ስላላት ወታደራዊ ቁመና፣ ስላላት ቴክኖሎጂያዊ ብቃት፣ ባላት ላይ እንደዚህ ነኝ የሚል አቋም አላት ማለት ነው በዛ እርምጃ። ስለዚህ ነገሩ fluid ነበረ። በወቅቱ አሜሪካ የተጫወተችው ሚና አሁን እንደዚህን ሁለት ሀገሮች በዛ ክልል ለይተህ ስትመለከት ምንድን ነው የምትለው? አንዳንዴ በጣም የሚያስቸግሩ፣ ሁሌ በተገኘው አጋጣሚ ከጓደኞች መካከል እንኳ ይሄ በትንሹም በትልቁ የሚጣሉ ሲኖሩ ለምን እንዲዋጣላቸው አናደርግም የምትለው ነገር አለ። እና አንዳንድ ጊዜ ሁለቱም ጦርነት ይፈልጋሉ ማለት ይችላል። አየህ፣ ለምን ያልክ እንደሆን ለምሳሌ አሁን በአሜሪካ ኮንግረስ ቀርበው የእስራኤል ጠቅላይ ሚኒስትር ንግግር ባደረጉበትም ጊዜ ሆነ ኔታንያሁ ስልጣን ላይ ባሉበት ዘመን ሁሉ በዋነኛነት የሚናገሩት ለሕዝባቸውም ሆነ ለዓለም ኢራን በእስራኤል ሕልውና ላይ ደንቅረዋለች ብለው የሚያምኑትን የህልውና ስጋት ነው። እና አንዳንድ ቀን get bored። ስለዚህ ምን ይደረግ በቃ ገብቶሃል። በተባበሩት መንግስታት ድርጅት፣ በምንድን ነው፣ በራሷ በእስራኤል፣ በአውሮፓ፣ በአሜሪካ ኮንግረስ በቀርቡ ይሄ ነው ያለው። ሄዝቦላ ቢተኩስም ከኋላ ያለችው ኢራን ናት። ሀውቲ ቢተኩስም ከኋላ ያለችው ኢራን ናት። Any የኢራቅ ውስጥ የሚንቀሳቀስ፣ አሁን ከኢራቅ ወደ እስራኤል የተኮሱም አሉ። ቢተኩስ ከኋላቸው ያለችው ኢራን ናት። በሁሉም አቅጣጫ የእነዚህ ሁሉ ምንጭ ኢራን ናት። ወይም በኔታንያሁ አገላለጽ በእስራኤል ዙሪያ የተጠመጠመው እባብ ራስ አያቶላው ናቸው። የአያቶላውን አንገት መቁረጥ አለብኝ ነው የሚሉት። Then what? አባባል ገብቷል። ይሄ ቁርቋሶ ያንን አካባቢ ነው የምነግርህ። አሁን እኮ ልብ አድርገን ካየህ እኮ አሁን አረቦች አካባቢ እኮ ብዙ ለውጥ አለ። ገብቷል። ሳውዲ አረቢያን ብትወስድ የ2034 የሚባል ሌላ አዲስ
አዲስ ዓለም ማለት
አዲስ ዓለም የመፍጠር እንትን ነው። ዛሬ ዱባይን አንድ ሰው ዱባይን አላየውም ካለ እኮ እንደኖረ አይቆጠርም።
አሁን ብዙ ጊዜ በማህበራዊ በዚህ በቲክቶክ ላይ አንዳንድ ጥያቄ ሲያቀርቡ የዓለማችን ሀብታም ሀገር ማን ነው? የዓለማችን ምናምን ሀገር ማን ነው? እንዲህ አይነት ጥያቄ ሲጠይቅ ነጮቹ እንግሊዛዊ፣ ጀርመናዊ፣ አሜሪካውያን ዱባይ ነው የሚሉት። ግን ልክ አይደለም መልሳቸው። ግን ምን ያህል ዱባይ የሚለው ነገር ጭንቅላታቸው ውስጥ inculcated እንደሆነ ነው የምታየው።
ከተማዋ ደግሞ በጣም የሚገርም ነው።
የዓለም center ነው እየሆኑ ያሉት። እነ ኳታር የዓለም እግር ኳስን ያስተናግዱ እኮ ናቸው። አይታሊያ ያንን ያየ ነው። የሰላጤው ሀገሮች እኮ አሁን በሳዳም ሁሴን በኩዌት ከመወረራቸው ከመወረር ጋር የመጀመሪያው አንድ አረብ ሀገር ሌላውን አረብ ሀገር ማለት ነው ሲያደርግ በስተቀረ ከዛ በኋላ እኮ እንደ ባህር ዳር የረጋ ሰላም እኮ ነው ያላቸው እነዚህ የሰላጤው ሀገሮች። ሰላም የታወከበት የታጣበት ቦታ የት ነው ያልከኝ እንደሆነ ኢራንና እስራኤል ጋር ተያይዞ ሊባኖስ እነዚህ ናቸው። So ምን what's problem ገብቶሃል? Problem ኡን ስታይ በእስራኤልና በኢራን መካከል ያለ ነው። አየህ፣ አሁን በዚህ ተነጋግረናል። ለምሳሌ ኢራን እስራኤል መጥፋት አለባት ብላ ታምናለች። መሪዎቿ ይናገራሉ። እና ለዚህ solution ኑ እስራኤል የሚባል ሀገር ተበትኖ እዛው ያለው የሚያቀርቡት አለ። ይሄ ለምሳሌ የመመለስ ህግ የሚባል አለ በእስራኤል፣ law of return። በ law of return የመጣው በሙሉ መመለስ አለበት ነው። ሁለተኛ ይሄ ከአውሮፓ በማንኛውም መንገድ የመጣ Jew የሚባል ነገር out መሆን አለበት። ስለዚህ originally እዛው ፍልስጤም ውስጥ የነበሩ፣ ኢየሩሳሌም የነበሩ እነሱ these are Jews፣ እነሱና ራሳቸው ፍልስጤማውያን አረቦች በእነሱ መካከል የጋራ የሚያኖራቸው ዲሞክራሲያዊ ስርዓት ፈጥሮ ፍልስጤም የሚባል ሀገር ነው እንጂ እስራኤል የሚባል ሀገር መኖር የለበትም የሚል ፖሊሲ አላት። መጥፋት አለባት የሚል ፖሊሲ አላት ኢራን። ይሄ ከዚህም ተልእኮ አንጻር ነው።
ይሄ አመለካከትና አስተሳሰብ አሁን ለምሳሌ እንግዲህ እስራኤል አንድ ሉዓላዊት ሀገር ናት እና አንድ ሉዓላዊት ሀገር ላይ እንደዚህ አይነት አመለካከት ይዞ መሄድ ከጦርነት ውጪ ሌላ ሊያመጣ የሚችለው ፋይዳ አለ ወይ?
አሁን በዚህ ጉዳይ ላይ ብዙ ጊዜ ለማቅረብ ሞክረናል። ነገር ግን የአንዳንዱ ሰው ይኸውልህ ነገሩን ለመረዳት አንድ ሰው ጭንቅላቱ open መሆን አለበት። ምንድን ነው የሚለው ከዛ በኋላ በራስ መነሻ ደግፈው ንቀፈው፣ ይሄ መብት ነው። ግን ምንድን ነው የሚለውም እንትን ማለት ለምሳሌ የኢራኑ የቀድሞ፣ አሁን በነገራችን ላይ በዚህ ምርጫ ላይ ለመግባት ሞክረው ነበረ፣ አህመዲ ነጃድ። አህመዲ ነጃድ በተለያየ ጊዜ ይናገሩ ነበር በይፋ። አሁንም ያሉ የእስራኤል የኢራን መሪዎች ከአያቶላው ጀምረ እስከ ፕሬዚደንቱ ሁሉም እስራኤል የምትባል ሀገር ይሄ የአሸባሪዎች ስብስብ የምናምን መበተን ያለበት ነው የሚሉት። ለምሳሌ ሄዝቦላን ብትወስድ የሄዝቦላው መሪ ናስራላ የሚታወቁት፣ ዓመተ ምሕረቱን I don't know፣ በአንድ የሚታወቁበት ንግግር ምንድን ነው? እስራኤል ማለት የሸረሪት ድር ናት የሚል ነው።
ያ ስትነካት ትጠፋለች ነው።
የሸረሪት ድር እንደዚህ አድርገህ በስንጥር እንትን የምትለው ነው። Just የተደራ ነገር ነው። የሆነ ነገር ይመስላል፣ ግን እንደዚህ ብታደርገው ብትክትክ የሚል ነገር ነው። ስለዚህ እስራኤል ማለት በዚህ ደረጃ ልታጠፋው የምትችለው ነው በሚለው ንግግራቸው የሚታወቁት ናስራላ። ይሄ እንግዲህ ለዓመታት ለአስርተ ዓመታት የዘለቀ ነው። ስለዚህ አሁን አህመዲ ነጃድ ለኒውዮርክ ስብሰባ ሄደው በነበረበት ጊዜ፣ አሁንም ማወራ ረጅም ዓመት ታሪክ ነው። ምናልባት 15 ዓመት 20 ዓመትም ሊሆኑ ይችላል። ያን ጊዜ የላሪ ኪንግ የሲኤንኤን ፕሮግራም ነው። እዛ ላይ interview ያደርጋቸው የኢራንን ፖሊሲ ግልጽ ያደርጋል ብዬ ስለማስብ ነው። እና ምንድን ነው ያቀረበላቸው ጥያቄ? ለምንድን ነው የእስራኤልን ሕልውና የማትቀበሉት? እስራኤል የምትባል ሀገር አለች። እስራኤል is a fact እሱ ያለው ነው። እስራኤል የምትታይ የምትዳሰስ ናት። ቦታው ላይ እስራኤል የምትባል ሀገር አለች። ለምንድን ነው እስራኤልን ህልውና የማትቀበሉት ሲላቸው እሳቸው ያሉት ነው የምነግርህ። Apartheid was a fact አሉ። አሁን አፓርታይድ አለ። ሶቪየት ህብረት was a fact፣ አሁን ሶቪየት ህብረት አለ የሚል ጥያቄ ነው ያቀረቡት።
አየህ፣ አፓርታይድ system of government ነው፣ እንትን አይደለም። ግን ለምሳሌ ራሽያ፣ ሶቪየት ህብረት የሚባል ሀገር አለ እና ሶቪየት ህብረት የሚባል ሀገር አሁን ምን ሆኗል?
ተበታትኗል።
ተበትኗል። ተበታትኗል፣ የለም። ስለዚህ እስራኤልም ዛሬ fact ናት ብትልም ነገ የምትበተን ናት በሚል እምነት ነው ኢራኖች የሚንቀሳቀሱ። እንግዲህ እንደነገርኩ ኢራኖች ፋርሶች ናቸው፣ አረቦች አይደሉም። እና ማንም ሰው ደግሞ ማስታወስ ያለበት በኢራቅ ጦርነት ጊዜ ሁሉም የአረብ ሀገሮች ከሶሪያ በስተቀር ከሳዳም ሁሴን ጋር ነበሩ። ይህን ደጋግመን አውርተነዋል። ያው ሳዳም ሁሴን ያን ሁሉ ጦርነት ሲያደርግ ያ ሁሉ ከኩዌት፣ ከሳውዲ አረቢያ 30 ቢሊዮን ዶላር ከዛም በላይ የተደረገ ነበር የሚዋጋው ሳዳም ሁሴን። ስለዚህ እንደዚህ የሚያደርጉበት ምክንያት አንደኛ ኢራኖች ፋርሶች ናቸው፣ ሌላም የተለያየ እንትን አላቸው። እንትኑ ይሄ ነው። ሁለተኛ ፍልስጤማውያን አረቦች ናቸው። አሁን ለምሳሌ ለፍልስጤም መፍትሄ ሳውዲ አረቢያ ያቀረበችው ሀሳብ አለ። የፍልስጤም መንግስት እንዲመሰረት በሚለው በኦስሎ ስምምነት ላይ የተመሰረተ፣ አሁንም even የጋዛው ጦርነት እንዴት ይቁም በሚለው ላይ የጋዛው ጦርነት መቆም immediately መከተል ያለበት ነገር ራሱ ጋዛን እንደነበር መመለስ ብቻ ሳይሆን አሜሪካና ሳውዲ አረቢያ ሆነው የሚያራምዱት፣ እንዲሁም ኳታር አለችበት፣ ወዲያውኑ የጆርዳን ምዕራብ ዳርቻ ያለው የፋታህ ስር ያለው ምዕራብ ዮርዳኖስ የአረቦች፣ ምንድን ነው ፍልስጤማውያን ግዛት ከጋዛ ጋር አንድ ተዋህዶ አንድ ፍልስጤም ሆኖ አሁን ጥያቄ ያላቸው ኢየሩሳሌም ላይ ነው። እሱን እስከ እንደዚህ አንድ ሆነው በኦስሎ ስምምነት መሰረት እንግዲህ በፍልስጤም ላይ ያላቸው ጉዳይ ወደፊት የሚፈታው ነው ማለት ነው። የፍልስጤሞች ይሄ ጊዜያዊ መንግስት አገር እንዲመሰረት፣ ዓለም አቀፍ እውቅና ያገኘ መንግስት ከዚህ ተብሎ የሚቀመጥ የሚል አቋም ይዘው ነው እያራመዱ ያሉት። የአረቦቹን የፖሊሲ ስትመለከት ፍልስጤማውያን አረቦች ናቸው ብያለሁ። እስራኤልና ማነው ፍልስጤማውያን በየራሳቸው ሀገር ተጎራብተው የሚኖሩበት ሁለት ሀገር መሆን አለበት ፍልስጤም የሚል አቋም ይዘው ነው የሚሉት። አንድ exception ቢኖር ምንድነው? ኢራን ናት። የለም እስራኤል መጥፋት አለባት የሚል አቋም ያላት ኢራን ናት። አሁን በዚህ አስተሳሰብ የኢራን proxy፣ የኢራን የተጋትሮ ተራዳ የሚባሉት አሁን ለምሳሌ ሄዝቦላ በሊባኖስ ውስጥ የሺአ ኃይል ነው። በዚህ ደግሞ እንትን ትመጣለህ። አሁን ሀውቲዎች አሉ። አሁን ደግሞ ኢራቅ በፊት ታውቃለህ፣ ከጦርነቱ በፊት ያው ኢራቅ ከጦርነቱ በፊት በነ ሳዳም ሁሴን ጊዜ ጀምሮ ከዚህ ከኦቶማን፣ even በኦቶማን ቱርኮች ጊዜ ቁልፍ ቦታ ላይ የነበሩት ቁጥራቸው አናሳ የሆኑ ሱኒዎች ነበሩ። ከዛ በኋላ ደግሞ ከእንግሊዝ ቅኝ ግዛት ከወጡም በኋላ በንጉስ፣ ከዛ በኋላ በ military ገልበጣም ውስጥ ስልጣኑ የእንትኖች ነበር፣ የሱኒዎች ነበር። አሁን ከጆርጅ ቡሽ የመጋቢት 2003 ወረራ በኋላ የሳዳምና የባስ ፓርቲ ከመውደም ጋር የዲሞክራሲያዊ ምርጫ ሲደረግ ማነው ኢራቅ ላይ አሁን አብላጫዎቹ ሺአዎች ስልጣን ያዙ ማለት ነው። ስለዚህ አሁን መካከለኛው ምስራቅ ውስጥ አብላጫው በአብዛኛው majority ው ሺአ የሆነባት ሀገር ኢራን አለች። አሁን ኢራንና ኢራቅ almost ተመሳሳይ ሀገሮች ናቸው። ወደ ደግሞ ወደ ሊባኖስ ስትሄድ መሳ ናቸው በአንጻራዊነት ሱኒ ሺአ የምትለው፣ እና ሄዝቦላ የሺአ ኃይል ነው። እና ይሄ ኃይል የኢራን የግንባር ጦር ተብሎ ነው የሚታወቀው። ማንኛውም መስዋዕትነት የምትከፍልለት ነች። አየህ፣ አሁን በትናንት የእስራኤል ጥቃት ፋሩክ ሽኩር አሁን የእሱ ግድያ ከእሱ ግድያ ጋር በተያያዘ ማነው ከናስራላ ቀጥሎ ያለ ሰው ነው። በአጠቃላይ ከሱ ቀጥሎ ሌላ ኢላማ ቢፈለግ ናስራላ የሄዝቦላው መሪ ናቸው ያሉት ማለት ነው። ስለዚህ አሁን ይሄ ጥቃት ራሱ ሄዝቦላ ላይ፣ ሄዝቦላና እስራኤል በዚህ ምክንያት የለየለት ጦርነት ከገቡ የሄዝቦላም ህልውና አደጋ ውስጥ ሊወድቅ ስለሚችል ኢራን መግባቱ አይቀርም ተብሎ ነበር የሚፈራው። ሄዝቦላን ለብቻው ማተው ኃይል ነው የነበረው። አሁን ግን ራሷ ኢራን ውስጥ እስማኤል ሃኒዬ የተገደሉ ገብተዋል። ስለዚህ አሁን በኢራንና በእስራኤል መካከል ያለው enmity ሊለይለት የሚገባበት point ላይ ደርሰዋል። እኔ አሁን ካለው ሁኔታ ተነስተህ ተናገር ቢባል ይህን ጦርነት ማስቀረት ይቻላል ወይ ነው አሁን ጥያቄው። ሌሎች ብዙ እንትኖችን ተሳታፊ ሊያደርግ የሚችል፣ ሪጅኑን ብቻ ሳይሆን ለዓለም ዳፋው ለዓለም ሊተርፍ የሚችል መዓት ሊያመጣ ይችላል ተብሎ የተፈራው እና በ October 7 የሐማስ ጥቃት መነሻነት እዚህ የደረሰ ሁኔታ አሁን እንዳይሆን ተብሎ የተያዘለት የመጨረሻው የፍራቻ point ላይ ደርሷል አልደረሰም ለሚለው ጥያቄ ደርሷል። ከዚህ በኋላ ወደ ጦርነት የማይገቡበት ምክንያት አለ ብዬ በግሌ አላስብም። ገብቶሃል? የማላስብባቸው ምክንያቶች ለምንድን ነው? አሁን አንዳንድ ነገሮችን ስትናገር አንዳንድ ሀሳብን እንዳትገልጽ የሚያደርጉ ነገሮች አሉ። ገብተዋል። ይሁንና ልክ ከ October 7 ጥቃት በኋላ በደንብ ልብ ብለህ ከሆነ እኛ በዋነኛነት አስተር ስንናገር የነበረው ነበር። እንትኑ ቀርቧል። ሰው የመረጠውን ይወስዳል። ለእስራኤል ቅርብ የሆነ አንድ ጋዜጠኛ የራሱ የዩቲዩብ አለው፣ ታስታውስ እንደሆነ ሰርተነዋል። እሱ እዛ ላይ የአሁኑን የቤንያሚን ኔታንያሁን የብሔራዊ ደህንነት አማካሪ፣ ያኔ ቤንያሚን ኔታንያሁ ለአንድ ዓመት ከስልጣን ወርደው ነበረ። በሌላ በጥምር መንግስታቸው ፈርሶ በምርጫ ተመጣጣኝ ውጤት ቢያመጡም ግን በጥምር እነዛ ጥምር በመፍጠር ጥሏቸው ነበር። ከስልጣን ወርደው በነበረበት ጊዜ እኚህን ሰው ያናግራቸዋል። አሁንም አለ፣ ማንም ሰው check ሊያደርጉ ይችላል ጉግል ውስጥ፣ አሁን አልመጣልኝም ስማቸው። የአሁኑ የእስራኤል የቤንያሚን ኔታንያሁ የደህንነት አማካሪ ናቸው። እኚህ ሰውዬና ኔታንያሁ በረጅም ዓመት የቆየ ቅርበት አላቸው። በኔታንያሁ መንግስት ውስጥ በተለያየ ስልጣን ያገለግሉ ናቸው። እና ያ ጋዜጠኛ አሁን ኔታንያሁ አሁን የያዙትን እንግዲህ 16 ዓመት እስራኤል ስልጣን ይዘዋል ብያለሁ። አንድ ዓመት ነው ያረፉት በመካከል፣ the rest ኔታንያሁ ናቸው ያሉት። ስለዚህ ነው King ቢቢ ነው የሚሏቸው፣ ንጉስ ቢቢ። ምክንያቱም አሁን ግራ ኃይሎች አይወዷቸውም ቤንያሚን ኔታንያሁ። የግራው ሚዲያ እያንዳንዷን የቤንያሚን ኔታንያሁን ገበና ሲያሰጣው ነው የሚውለው። እስራኤል ውስጥ ያለ ፍልሚያ ልነግርህ አልችልም። የፖለቲካ ትግሉ እዛን ያክል የከፋ ነው። እንዴት ኔታንያሁን ማሸነፍ አልቻሉም? ገብቷል። እንግዲህ ያው ፖለቲካ ነው፣ የምርጫ ፖለቲካ ነው እና የችሎታው ነው ተብሎ ነው የሚታመነው በእነሱ ውስጥ ማለት ነው። አሁን እንደገና ኔታንያሁ ወደ ስልጣን ለመመለስ እንቅስቃሴ ይጀምራሉ ማለት ነው። ስለዚህ ይሄ ጋዜጠኛ ይሄድና የአሁኑን ብሔራዊ ደህንነት አማካሪ የኔታንያሁ፣ ያኔ ግን እሳቸው ማንም ናቸው። ገና የኔታንያሁ ምርጫ ላይ ናቸው። ያሸንፉ አይሸንፉ አይታወቅም። ስለዚህ እሳቸውም ደግሞ ምን ብሎ ይጠይቃቸዋል? እንዴ አሁን እኚህ ሰው እንግዲህ አርጅተዋል። አሁን 74 ዓመታቸው ነው። በዚህ ሰዓት ላይ ሌሎች ፕሬዚደንቶች የሚያደርጉት ትንሽ ዓለም ላይ ዞር ዞር ትልና የተካበተ እውቀትን ለተለያዩ ተቋማት፣ ዩኒቨርሲቲዎች እንደዚህ ታደርግና ገንዘብ ነው የምትሰበስበው፣ ሚሊዮኖች ነው የሚከፈል። በቃ እንደው ጥሩ የሆነ መጦሪያን የምትይዝበት ሰዓት ነው። እንዴት በዚህ ሰዓት ላይ ግን ኔታንያሁ ወደ ስልጣን ነው መመለስ የሚፈልጉት? ለምንድን ነው መመለስ የሚፈልጉት? አሁን why ኔታንያሁን ተወዳድረው ወደ ጠቅላይ ሚኒስትር መምጣት ነው አስፈልጋቸው የሚል ጥያቄ ያቀርባል። ሲያቀርብ አሁን ኔታንያሁ ስልጣኑን ከያዙ በኋላ የብሔራዊ ደህንነት አማካሪያቸው ያደረጓት አሁን ያሉት ማለት ነው። እኚህ ስማቸውን የግድ መንገር አለብን ለአድማጮቻችን። አሁን ያሉት የቤንያሚን ኔታንያሁ የብሔራዊ ደህንነት አማካሪ ዛቺ ሃኔግቢ ይባላል። ዛቺ ሃኔግቢ ነው እንግዲህ ቅድም ያነጋገራቸው። ለምንድን ነው ይንገሩኝ፣ ለምንድነው ኔታንያሁ ወደ ስልጣናው መመለስ ያስፈልገው ሲላቸው ኔታንያሁ all out በእሳቸው ጊዜ ውስጥ ሁሉ የዚች ሀገር የህልውና ጠላት፣ የህልውና ስጋት እስራኤል ናት፣ ማነች? ኢራን ናት። ኢራን መሆኗንም at every step ሲያስገነዝብ የኖረ ነው ኔታንያሁ። ስለዚህም የእስራኤልን ህልውና የማረጋገጡን ወሳኝ ጦርነት ከኢራን ጋር መደረግ አለበት። ይሄን ማድረግ የሚችል አንድ ሰው ደግሞ ይፈለግ እሱ ብቻ ነው። ማን?
ቤንያሚን ኔታንያሁ።
ኔታንያሁ። እንዳልኩ አንድ ዓመት ከስልጣን ከማረፋቸው በስተቀረ continuously 16 ዓመት እስራኤልን የመሩ ናቸው። ተመልከት፣ በ16 ዓመት ውስጥ እስራኤል probably 25 ጊዜ ምርጫ አካሄዳ ሊሆን ይችላል። ያለው የፖለቲካ ፍልሚያ ልነግር አልችልም። በዓመት ውስጥ እኮ almost ሶስት ነው አራት ምርጫ ያደረገች ሀገር እኮ ነች። ውስጥ ያለው የፖለቲካ ፍልሚያ ሽኩቻ ነው ልልህ የምችለው። ሚዲያው እንደነገርኩ ምንም ዳር ድንበር የለውም። በጣም ኃይለኛ እንትን ነው እና በዲሞክራሲ አግባብ ውስጥም ቢሆን እየተፋለሙ ነው የሚኖሩት።
አሁን ከዚህ ስንነሳ ዓለም መቼ እና እንዴት የሚለው ጉዳይ እንጂ በእስራኤልና በኢራን መካከል ጦርነት ሊካሄድ እንደሚችል ሳይታለም የተፈታ ነው ማለት እንችላለን።
ሳይታለም ያንን አይደለም ያሉት እሳቸው። እስራኤል በኢራን ላይ መዝመት አለባት። እስራኤል ከኢራን ጋር መዋጋት አለባት። ከኢራን ጋር ተዋግታ የህልውና ስጋቷን ማስወገድ መቻል አለባት። ይሄ ሊሆን የሚችለው በማን አስተሳሰብ ውስጥ ነው? ማን በመራው፣ ማን ፕሮጀክት ባደረገው፣ ማን ባየው፣ ማን በተረዳው የሚለው ቤንያሚን ኔታንያሁ። ይሄ ነገር እውን መሆን ካለበት ይሄን ጦርነት የሚያደርግ በእስራኤል ላይ major የሆነ እስራኤል ከ6 ቀን ጦርነት በኋላ ከሱ ያልተናነሰ ከባድ የህልውና ጦርነት ማድረግ ካለባት ከኢራን ጋር የምታደርገው ነው። ይሄ ጦርነት መደረግ አለበት ብሎ ነው የሚያምነው ኔታንያሁ። ይሄን ጦርነት ያደርግ ደግሞ ከሱ ውጭ ይሄን ማድረግ የሚችል የለም። ስለዚህ አሁን ለምርጫ የሚመጣው ይሄን ለማድረግ ነው ብለው መናገራቸውን ምክንያት አድርገን ስናቀርብ ነበር። ይሄንን ብሎ ነው ያቀረበው። ለእኔ ይሄ በጣም ትርጉም የሚሰጥ ነገር ነው። እንዲህ አይነት ነገርም ይላሉ ብለህ አቅርባል አይደል? ሰው information ኑን መውሰድ ሲገባው እንደ ምንድን ነው የሚባለው እንደ ድጋፍ እንደ አድርጎ በማሰብ ያው ታውቃለህ፣ ሁሌ የምንለው እንዴት አድርገህ ነው የምታወራው ነው። አሁን ዛሬ ያለንበት ሁኔታ ምንድን ነው?
እዚህ አጣብቂኝ ውስጥ ነው ያለነው።
Exactly ቤንያሚን ኔታንያሁ አሁን ሄዝቦላ የድሩዞች መንደር ላይ ጎላን ኮረብታ ላይ ባደረገው ጥቃትና 10 ህፃናትን በኋላም ሆስፒታል ሄዶ ከቆሰ ካሉት 12 ባደረገው እርምጃ ግድያ ሁሉንም ቀይ መስመሮች ጥሰዋል ብለዋል። የእስራኤሉ ዮአቭ ጋላንት ማለት ነው። ስለዚህ ለዚህ ምላሽ እንዲሰጥ የደህንነት ምክር ቤቱ ለጠቅላይ ሚኒስትሩና ለመከላከያ ሚኒስትሩ ስልጣን ሰጥቶ ነበር። ስለዚህ አሁን እነሱ ደግሞ ከዚህ 12 ህፃናት ለተገደሉበት ዋናው ኃላፊው አዛዡ ቀጥተኛ ተጠያቂው ለማሳጠር በብዙ መጠሪያ ነው የሚጠሩት። በአሜሪካም የሚፈለግ ሰው ነው የነበረ ነው ፉአድ ሽኩር እሱ ነው ማለት ከማነው ከናስራላ የናስራላ ቀኝ እጅ ማለት ነው። እሱ ነው ብለው ወሰኑ። በዛ መሰረት እርምጃውን ለመውሰድ የዘገዩበት ምክንያት ሰውየውን pinpoint ለማድረግ ነው። አሁን ትልቁ ነገር የምትመለከተው እዚህ ውስጥ የመረጃ አስደንጋጭ የመረጃ ብቃት ነው የምታየው። ይሄ በጣም የሚገርም ክስተት ነው። ስለዚህ አሁን ለምሳሌ ይህ ሰው በቤቱ ጥቃቱ በደረሰበት በቤቱ ውስጥ እንደነበረ ሄዝቦላ አረጋግጧል። በሰጠው መግለጫ ቤቱ ወድሟል።
ስለዚህ በመኖሪያ ቤት ውስጥ።
ስለዚህ አሁን ሄዝቦላ እስካሁን ይሄን እናንተ እስከምንነጋገረው ማረጋገጫውን አልሰጠም። ይገደል ተገድሎ አልተገደለው የሚለውን ምንድን ነው የሰጠው መግለጫ? እንትን እያነሳው ነው፣ ምንድን ነው ፍርስራሹን እያነሱ ፍርስራሽ ውስጥ የ body እየፈለኩ ነው። ስለዚህ በዚህ ደረጃ confirm አላደረግኩም ነው። በእኛ ዘገባ ላይ እንዳልነው እስራኤል ደግሞ የእስራኤል መከላከያ ጥቃቱን አድርሻለሁ፣ መግደሌን አውቃለሁ ብሏል። እንደገና የሳውዲ ሀዳት የሚባል የዜና ምንጭ አለ። እሱ ነው ለምሳሌ ሀኔ የተገደሉት ከእስራኤል ከኢራን ግዛት ውጪ በተተኮሰ የአየር ለአየር ሚሳኤል ነው ብሎ የገለጸው ያኛው ነው። እንትን እሱ ምንድን ነው ያለው? ሞቷል፣ ገላ እንትኑም ተገኝቷል፣ ቤሩት ሆስፒታል ላይ አስከሬኑ ሄዷል የሚል ነው። Anyway ገና እስካሁን ድረስ ሄዝቦላ ተገድሏል የሚለውን አላረጋገጥም። ነገር ግን ጥቃቱ በተፈጸመበት ጊዜ ቤቱ ነበር የሚለውን እንትን ብሏል፣
አረጋግጧል።
አረጋግጧል። ቤቱ ደግሞ እንዳልነበር ሆኗል። ከዛ በህይወት የወጣ ሰው የለም። እነዚህን ትወስዳለህ። አሁን ምንድን ነው እዚህ ጋር የሚታየው? ትናንትና ኔታንያሁ ምንም እንኳ ከ October 7 ጋር ተያይዞ ባለው በወሰዱት ውሳኔ ለ security agent ኦቻቸው ኤጀንሲዎቻቸው የሰጡት ትዕዛዝ አካል ቢሆንም ማንኛውም የሐማስ መሪ የትም ሀገር ይኑር፣ የትም ሀገር የትም ስፍራ ይኑር፣ ዛሬ ይሁን ነገ መቼም ይሁን ግን እንገለዋለን will የሚል እንትን አሳልፈዋል። Okay፣ ይህን ሰው አገኘው የት?
ኢራን።
ኢራን ያረፈበትን ቦታ የተኛበትን ድረስ ያውቃል። ግን ኢራን ሶሪያ ውስጥ የቆንስላ ጽሕፈት ቤቴ ላይ ጥቃት ተፈጸመ በሚል 300 ሚሳይሎች መተኮሷን ታውቃለህ። ዜናውን ይህን እርምጃ ስትወስድ ከኢራን ምላሽ እንደሚኖር
ምንም ሳይታለም
የበለጠ የከፋ የባሰ በቀል ሊኖር እንደሚችል ጠብቀህ ነው። በዛ በኩል ደግሞ ሐማስን ስንመለከት እስካሁን በዘገባችን የሚከታተሉ ሰው አንድ commander ከሞተ commander ይላል ሄዝቦላ። ለምሳሌ እስራኤል የምትለው operatives ነው የምትላቸው። በተለያየ በተዋረድ የመድፈኛ እንትን ሊሆን ይችላል፣ ምናምን ሊሆን ይችላል፣ የሎጂስቲክ ኃላፊ ሊሆን ትመታለች። ግን አዛዦች ብላ ምትመታቸው ስትመታ አዛዦች መሆናቸውን በ transparent ነው ውጊያቸው። ማን ነው ሄዝቦላ commander ብሎ ይጠራል። ያልሞት ካለ እስካሁን ባለ ልምድ ከ100 በላይ ሮኬቶች ነው የሚተኩሰው ለበቀል። አሁን የአዛዦች አዛዥ ነው የተገደለው። አየህ። ስለዚህ የሄዝቦላ ምላሽም እስካሁን ከተገደሉበት አዛዦች የበለጠ የፋምና የጋመ ነው የሚሆነው። ይሄም በዚህ በኩል ይዘህ በዚህ በኩል የኢራንን ጣራ ቀደህ እስማኤል ሃኒዬን ገለህ። የኢራኑ መሪ ምን አሉ? አሊ መንፈሳዊ መሪው ራሷ ላይ ነው መከራ ያመጣችው እስራኤል፣ እኛ እንበቀላለን። የሃኒዬ ጉዳይ አይደለም አሁን
የሉዓላዊነት ጉዳይ ነው።
እኛ ምላሽ እንሰጣለን። ይሄ በመሆኑ የሚያስፈራው ነገር አሁን እስራኤል በራሷ ላይ ነው መዓት ያመጣችው የሚል መግለጫ ሰጥተዋል። እነዚህን ግምቶች ስታስገባ ከመጀመሪያው ጀምሮ ስንናገር የነበረው ነገር አውቀውም ይሁን ሳያውቁም ይሁን ቤንያሚን ኔታንያሁ አሁን የሚፈልጉት ወሳኝ ምዕራፍ ላይ ቆመዋል ነው የምለው።
ከእስራኤል ጋር ማነው ከኢራን ጋር ለእስራኤል የህልውና ስጋት ነች ብለው ላለፉት 16 ዓመታት በተፋላሚነት በእስራኤል ህልውና ጸርነት ከያዟት ሀገር ማነው ኢራን ጋር እስራኤል ይፋ ፍልሚያ ውስጥ የምትገባበት ጊዜና ወቅት ካለ ሰዓቱም ቦታውም አሁን ነው ማለት ይቻላል። ይሄ ካልሆነ ብቻ እኔን ይገርመኛል። ይሄ ላይሆን የሚችለው አንደኛው የሌላውን ሀያልነት ተቀብሎ ማሳለፍ ሲችል ነው። እና አሁን የምንሰማቸው ዛቻዎች ተፈጻሚ የሚሆኑና ከሊባኖስም ከኢራንም ከሀውቲዎች በኩልም ጥቃት ሊሰነዘር የሚችልበት ሁኔታ ካለ ምንም ጥያቄ በሌለ ሁኔታ የእስራኤልና የኢራን ጦርነት ይጀምራል እና ሁኔታዎች ከቁጥጥር ውጭ ሊሆኑ ይችላሉ። አሁን ባለበት ደረጃ ሆነ ስታየው ይሄን ለመመለስ በጣም ከባድ ነው እና ከዚህ ጋር አያይዘህ ማየት የምፈልገው ምንድን ነው፣ ከዩክሬን ጦርነት በኋላ ደግሞ አዲስ አሰላለፍ መጥቷል። ያ አሰላለፍ ሞስኮ፣ ቴሄራንን፣ ቤጂንግና ፒዮንግያንግን በአንድ ምህዋር ላይ የሚያስቀምጥ ነው። ለምሳሌ ራሽያ ጊዜ አግኝታለች። ትናንትና የሄዝቦላው ሁለተኛ ሰው ግድያ ላይ የራሽያ ውጭ ጉዳይ ሚኒስትር ዓለም አቀፍ ሕግን የጣሰ በሚል ወዲያውን ያወገዙት የእስራኤልን ጥቃት። ሀኒዬ ላይ ግድያውም ሲፈጸም በተመሳሳይ ራሽያ ቀድማ ነው ያወገዘችው። በሌላ በኩል አሜሪካ የእስራኤል ደህንነትን በተመለከተ ያለን መተሳሰር አሁንም ብረት ለበስ ነው የሚል ነው። ስለዚህ ከዛሬ ጀምሮ የምናያቸው እንቅስቃሴዎች፣ የምንመለከታቸው ዘገባዎች ሊኖሩ ይችላሉ እና እንደኔ እዛ ክልል ላይ ጦርነት የሚፈነዳ ከሆነ ይፈነዳ ዘንድ የቀረው ምንም ምክንያት የለም። ሊያስቀረው የሚችለው ነገር ካለ ቅድም እንዳልኩህ የአንዱ ወይም የሁለቱም ወገን በሶስተኛ ወገኖች ተጽዕኖ አማካኝነት እንደገና ካፋፉ የሚመልሱበት ሁኔታ ካለ ብቻ ነው እንጂ አሁን ባለ ሁኔታ በዛ ላይ የፋምን የለየለት ውጊያ ለመግባት ምንም አንዳቸውን ከሌላቸው የሚጋርዳቸው ነገር የለም። የሁሉም እጅ ምላጭ ላይ ነው ያለው። ያንን ምላጭ የመሳብና ያለመሳብ የየራሱ ውሳኔ ነው። ገብቷል። ይሄንን ሊያስቀሩ የሚችሉ የሌሎች የሶስተኛ አካሎች ርብርብና የተለያየ ተጽዕኖ ከባዱ ነው፣ ወሳኝነት ኖሮት ካላስቀሩ በስተቀረ እውነቱን ለመናገር የ October 7 የሐማስ ጥቃት በእኛ ስንል እንደነበረው ከዩክሬኑ ጦርነት ጋር የተለየ ነው ብዬ አላምንም። የዛ አካል ነው ብዬ ነው የማስበው። እና አሁን ያ ጥቃት የተፈራበትን ይሄ ጥቃት ይሄ ሂደት መጨረሻው እንዲህ አይነት ነገር ውስጥ ይዞ ሊገባል ተብሎ ሲፈራ ሲዘከርለት የነበረ ነገር ነው። አሁን እዛ አፋፍ ላይ ሁላችንም የእሳቱን ጥልቀት እያየን የቆምንበት ሁኔታ ነው ያለው። በሌላ በኩል ደግሞ የጋዛው ጦርነት እስካሁን የቆመበት ሁኔታ የለም። በዛ በኩል ያለው እንዳለ ነው ውጊያው። አሁንም በሐማስ ያው ያ እንትን አለ። በሌላ በኩልም ምንም እዛ ውስጥ የተለያየ ድርድር ይደረጋል፣ ሊፈታ አልቻለም። ሐማስ completely መሸነፍ አለበት እንትኑን ወይም surrender ምንድን ነው በአሜሪካ ኮንግረስ ንግግራቸው ላይ ጦርነቱን ሐማስ ዛሬ እኮ እጅ ቢሰጥ ጦርነቱ ይቆማል የሚል ነው ሁኔታ ነው የሰጡት። ነገር ግን ማንኛውም ድርድር ደግሞ ጦርነቱ automatically እንዲቆም እና እስራኤል ጦሯን እንድታስወጣ እና ሐማስ እንደነበረው እንዲቀጥል የሚለው ነገር እንዳለ ነው። አየህ፣ በዛ በኩል ደግሞ መያዣ የተደረጉት የእስራኤል ዜጎች አሉ። አሁን እውነቱን ለመናገር ምን ያህሎቹ በህይወት አሉ፣ ምን ያህሎቹ የመዳን ዕድል አላቸው የሚለው ነገር እየጨለመ ነው።
በጣም ከባድ
ይሄ ደግሞ ድሮ ደጋግመን ካወራነው ለአንድ የእስራኤል ወታደር ጊላድ ሻሊት ከ1,000 በላይ የሐማስ እስረኞች ትፈትበትን ታስታውሳለህ። ራሱ የሐማስ መሪ የያህያ ሲንዋርን ጨምሮ። አሁን ያሉት 100 ከምናምን፣ እንግዲህ 90 እንኳ በህይወት ቢኖሩ ያ ፖሊሲ አሁን ከዚህ በፊት በምናውቀው መንገድ አይደለም። አሁን እስራኤል ውስጥ ያለው ከፍተኛ የፖለቲካ ንቅናቄ በዚህ በኩል ስለ ታጋቾቹ ጉዳይ በኔታንያሁ ላይ ያለው ዘመቻ ከፍተኛ ነው። ከዚህ በፊት በምናውቀው መንገድ እስራኤል ሸብረክ የምትልበት ጉዳይ ታጋቾችን የማስፈታት ጉዳይ ነበር። አሁን ያንን ምዕራፍ ያንን ልምድ መጠበቅ አልተቻለም። ስለዚህ አሁን ይሄ ሁኔታ የመካከለኛው ምስራቅን የለየለትና የከፋ ሊባል ወደሚችል ጦርነት አፋፍ ላይ ሙሉ በሙሉ በሙሉ ኃይል አድርሷታል። አንድ ነገር ልጨምር። የገረመኝ የቱርኩ ፕሬዚደንት ኤርዶጋን በአርሜኒያና ይገባኛል የሚለው ናጎርኖ ካራባክ የምትባል በፊት በአብዛኛው በአርሜኒያኖች እጅ ነበረች። የይገባኛል ጥያቄ ነበርባቸው አዘርባይጃንና የቀድሞ የሶቪየት ሪፐብሊኮች ናቸው እነዚህ አርሜኒያ። አሁን ናጎርኖ ካራባክ በአዘርባይጃኖች እጅ ገብታለች። በዚህ ውጊያ ላይ ምንድነው አዘርባይጃኖች ሙስሊም ናቸው እና ቱርክ ቁጥር አንድ ደጋፊያቸው ነች። ስለዚህ በዋነኛነት ጦርነቱ ላይ ብልጫ ያሳየው የቱርክ እንትኖች ነበሩ፣ drones ናቸው። ቱርክ ከጀርባ በመሳሪያ በጣም ረድታለች። ስለዚህ አሁን በድል ነው የተደመደመው ማለት ትችላለህ። በአዘርባይጃኖች ድል ነው የተደመደመው። ብዙ ከዛ ቦታ ላይ አልባንያኖች ፈልሰዋል። ስለዚህ እንደገና ደግሞ ወደ ሊቢያ ከመጣ ማን አንድ ጄኔራል አሉ እነ ግብፅ የሚደግፉ፣ አሁን የሊባን ማን ነው የትሪፖሊ መንግስት የሚባል አለ፣ የተባበሩት መንግስታት ድርጅት የሚደግፈው። እንደገና እዚህ ወደ ቤንጋዚ ትመጣና ሌላ መንግስት አለ እና ቱርክ ይሄንን የተባበሩት መንግስታት የሚደግፈውን የሊቢያ መንግስት ትደግፋለች። ያንኛው መንግስት ደግሞ እነ ግብፅ
ይደግፋሉ።
አዎ፣ ከግብፅ ድንበር ጋር የተያያዘ ግብፅ፣ ኳታር፣ በትክክል ትክክል ከሆንኩኝ even ራሽያ ከእነሱ ጋር ሁሉ against ቆማ ቱርክ ደግፋ የያዘችው ነው። በባህር ኃይልም ወታደር አስገብታ ማለት ነው።
በጣም ከባድ ነው።
አዎ፣ አሁን ነው ከግብፅ ጋር ያላቸውን ግንኙነት patch up ያደረጉት፣ እንትን ያደረጉት ምንድን ነው ያሻሻሉት ቱርኮች እንጂ በፊት በጣም የተፈራቀቁ ሀገሮች ነበሩ። በ Muslim Brothers ስልጣን ላይ መውጣትና በእኚህ በሳቸው ማን ነበሩ እኛ መሪው በሙርሲ፣ ከሙርሲ ሞት ጋር በተያያዘ አይንና ናጫ ነበሩ። ገብቷል። አሁን እነ ኳት እነ ተባበሩት አረብ ኤሚሬትና እነ ሳዑዲ አረቢያ ጽኑ አቋም አላቸው። ሙስሊም ወንድማማቾችን አይደግፉም። ከዚህ አንጻር ለግብፁ መሪ እኮ ያ ሁሉ ነገር ነው ስንት ቢሊዮን ዶላር ነው የሰጡት ታስታውስ እንደሆነ። ስለዚህ ዋነኛው Muslim Brotherhood እኮ complete ነው ከስልጣን ማለት በአንድ ቀን እኮ በወቅቱ ከ5,000 ያላነሱ ላይ ነው እርምጃ ወሰደ የሚባለው እንትና። ዞሮ ዞሮ ሀገሪቱን በዚህ መንገድ ለማቆየት ይችላል። በፊት በነበረው ህዝቡ ለሁለት ተሰንጥቆ ነበር። ይህንን መያዝ አለብን እና የቱርኩ ፕሬዚደንት ኤርዶጋን እንደዚህ አይነት ጣልቃ ገብነት ማድረግ እንችላለን እስራኤል ውስጥ ፍልስጤማውያንን ለማዳን። አሁን ይሄ ፍልስጤም ውስጥ እስራኤል የምታደርገው አስቂኝ እንትን ላይ ያለው እንትን ለማስቆም መጠንከር አለብን። ለዛ እንድንበቃ መጠናከር አለብንና ቱርክ በዛ መንገድ ከናጎርኖ ምንድን ነው በናጎርኖ ካራባ ጦርነት ላይ ከአዘርባይጃን ጎን እንደቆመችው፣ ከሊቢያው የተባበሩት መንግስታት ድርጅት ከሚያውቀው መንግስት ጎን እንደቆመችው የጦር ጀት ሁሉ ድብደባ ታደርግ ነበር ቱርክ። እንዳደረገች ሁሉ እስራኤል ውስጥም ጣልቃ ወታደራዊ ጣልቃ ወረራ ማድረግ እንችላለን የሚል ነገር ተናግረዋል። You can imagine። ይሄ ለዚህ ደግሞ እስራኤል የሰጠችው ምላሽ አንደኛ ኔቶ እንዲመለከተው ጉዳዩ እና ቱርክን ከኔቶ እንዲያስወጧት የሚል ጥያቄ ነው ያቀረበችው። እና ውጭ ጉዳይ ሚኒስትሩ እስራኤል ቃጽ የሰጡት ምላሽ ምንድን ነው?
የኤርዶጋን ድርጊት በሙሉ ኤርዶጋን ሌላው ሳዳም ሁሴን ነው፣ መጨረሻውም እሱን ነው የሚመስለኝ የሚል በቱርክና በእስራኤል መካከል እንትን አለ አሁን። እና በአንጻሩ ደግሞ በቱርክና በኢራን መካከል መቀራረብ አለ። Can you see the picture?
ይህ ከዓለምነህ እንስማ ፕሮግራማችን ነው። በእርግጥም መካከለኛው ምስራቅ ከፍተኛ ፍጥጫ ውስጥ ገብቷል፣ ወድቋል ማለት እንችላለን። እንደ መነሻችን ቀይ መስመሩ ተጥሷል። ሁሉም ተፋጠው ነው ያሉት። ቀጣይ ጊዜያቶች ምን ይመስላሉ? እየተከታተልን እናቀርብላችኋለን። የዛሬው ፕሮግራማችን ይህን ይመስላል። ውድ አድማጭ ተመልካቾቻችን፣ ፕሮግራማችንን ከወደዳችሁት like፣ subscribe፣ share እንዲሁም ደግሞ በ Super Thanks ልታበረታቱን ትችላላችሁ። የዛሬው ፕሮግራማችን ይህን ይመስላል። መልካም ጊዜ።
ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።